አንተ ልጅ እራትም አልበላም ቁርስም ብላ።
አልበላም አልጠጣም፣ እራት ቁርስ ምሳ፣ አንቺን ማስደሰቻ መኪና እስክገዛ አይግጥም።
አይደለም ቁርስ፣ ምሳ፣ እራት ሁሉንም ብታልፍ ደሞዝ እንደሆነ ከጫማ አያልፍ።
እኔ የምለው እማዬ፣ አቶ ከበደ ሙስናን በይፋ ሲያወግዝ የነበረ ሰውዬ እሱም ስልጣን ከያዘ በኋላ ምን ነው ድምፁ ሁሉ ጠፋ? ለምንድን ነው እማዬ?
አይ የኔ ልጅ፣ አንተ እኮ አይገባህም። ባህላችን ነዋ። የተበላ አይወራም እኮ። ና የኔ ልጅ፣ ፓራስታሞል ገዝተህና።
እንዴ እማዬ፣ አሞሽ ነው እንዴ?
አይ እና አምሮኝ ነው። ገዝተህና።
እማዬ!
እንደ ዳቦ ተገማምጠ መጣ። ማን አባቱ ነው ልጄን እንደዚህ ያደረገው?
ወደ ፋርማሲ እየሄድኩ እያለ ሼህ አላሙዲን በመኪና ጋጩኝ።
እንዴት ልጄን ይጎቱታል? እንዴት እንዴት? ህግ የለም እንዴ? ህግ የለም እዚህ ሀገር? ዛሬ እሳቸው ያሉበት ቦታ ውሰደኝ።
ግን እኮ ከገጩኝ በኋላ ለአንዳንድ ነገር ይሆናል ብለው በአካውንቴ 1 ሚሊዮን ብር ሰጡኝ።
1 ሚሊዮን ብር ሰጡኝ።
አዎ።
እንደዛ ከሆነ በል ቶሎ ደውልላቸው።
ለምን?
ለምን ይለኛል እንዴ? እናቴም አለች። ተገናኝተን መቴ ነው የምገጫት በለው።
The love, lover.
ዛሬ ደግሞ በጊዜ እየጮኸ ነው። ማይሙላልኝ። እንዴት ነው የሚሮጠው? አንተ ባጃጅ ትንሽ ሆና እንዲህ እየሮጠች ስታድግ ደግሞ እንዴት እንደምትሮጥ አሰብኩት። መንጃ ፈቃድ አምጣ።
ይኸው።
እስኪ ፍሬንቻው ይሰራል? ፍሬንቻውን አብራ። አይ ይሰራል። እሺ ጎማስ ንጹህ ነው?
አዎ ንጹህ ነው። Check አድርጉት።
አይ እግሬ! አንተ ጎማው ማነው እንዴ የነፋው? ልገለኝ ነው እንዴ? ደግሞ የምን ንቀት ነው? በሶስት ጎማ የምንነዳው። አንዱ ጎማስ?
ባጃጅ እኮ ሶስት ጎማ ነው ያለው።
ነው እንዴ? ሀሳቤ እኮ አራት እግሮች ላይ ስለሆነ ነው። አረ በምን ልቅጣው? ይሄማ የሚቀጣ ጉድ አይደለም። አረ እኔ መሞቴ ነው። ፈጣሪ ሆይ ለማረገው ነገር አንተ ይቅር በለኝ። አንተ እንደሰው አይደለህም። አንተ ፈረዳኛለህ። እንደውም የኔ ወንድም አንድ ነገር ልንገርህ፣ ራበኝ እኮ ትርፍ ጫን እንጂ።
The love, lover.
ሰላም አሉ ጋሼ።
ሰላም ነው ይመስገነው። አረፍ በሉ።
የመጣሁበትንም ዓላማ ሳላሳካ ልቀመጥ የላኩኝ ሰዎች አይፈቅዱም።
ምንድን ነው የመጡበት ዓላማ?
የመጣሁበትም ዓላማ ልጆትን ለልጃችን እንዲሉ ነው።
ልጆትን ለልጄ በዚህ ዘመን ልጅ መዳር ከባድ ነው።
እና ጊዜው ምንም ከባድ ቢሆን የእርሶ ልጅ ቆማ ልቀር ነው።
እና ልጁ ጸባዩ እንዴት ነው?
ጸባዩማ ተመሳሳይ ነው፣ መቼም አይቀየር።
እንዴት?
ጠጥቶም ሰፈር ይበጠብጣል፣ ሳይጠጣም ሰፈር ይበጠብጣል።
እና ልጁ ምን አለው?
ሰውየውማ ሙድም አለው ፈጣሪም አለው።
እኔ ያልኩት የራሱ የሆነ መኪናና ቤት አለው?
እርሶ ስንት አመቶት ነው?
እኔማ 70 ዓመቴ ነው።
እርሶ በ70 አመቶ የግሎት መኪናና ቤት አለዎት?
የለኝም።
ታዲያ እርሶ በ70 አመቶ ያላገኙትን እሱ በ25 አመቱ ከየት ያመጣል?
እማዬ!
ማነው ልጄን የመታው?
እነ ቦቸራ መቱኝ።
ማነው ብቸራ? የኔ ልጅ መሆኑን ያውቃል?
አያውቅም።
አያውቅማ። የኔ ልጅ መሆኑን ቢያውቅማ አይነካም ነበረ። ያለበት ውሰደኝ።
ኧረ እማዬ ከባድ ናቸው።
ከኔ በላይ ከባድ አለ? መቀጥቀጥ ባልችል መቀጥቀጥ መፍትሄ ነው። ዛሬ አለቃቸውም። ቆይ የህሊና ጸሎት ያስፈልገናል።
አቤት፣ ምን ፈለጉ ማዘር?
እኔም የፈለግኩት ልጄን የመታውን ሰው ነው።
ልጆትን እኛው ነን የመታነው።
እናንተማ ጨዋ ናችሁ። ልጄን የመታውን ሰው አሳጡልኝ።
ኧረ እማዬ እነሱ ናቸው።
እነሱ ናቸው። እናንተ ናችሁ እንዴ?
አዎ፣ እኛው ነን የመታነው።
እንደዛ ከሆነ እኔ ታላቁም ታናሹም አለ። ላምጣላችሁና በደንብ ቅጡልኝ።
ኧረ ተይ እማዬ።
በሰው ሰው ልታስገድለኝ። Hello፣ የምንሄድበት እኮ ሰዓት ደርሷል። አልተዘጋጀሽም እንዴ? ይኸው እኔም ቤት ገብቼ ተኳኩዬ መውጣት ብቻ ነው።
ወንድም፣ እዛ ጋ ያስቀመጥኩትን ትልቁን ስፖንጅ አይተሃል?
አዎ አይቼዋለሁ።
የታረካው?
ጫማዬን ወልውዬበት ቆሻሻ መጣያ ውስጥ ጣልኩት።
ጫሜን ወልውዬበት ጣልኩት።
አዎ።
ቂጤን! አይ ጉድ አደረገኝ። እኔ ሙስሊም ነኝ፣ ጀለቢያ ውበቴ ነው። እኔ ሙስሊም ነኝ፣ ሂጃብ ውበቴ ነው። እኔ ሙስሊም ነኝ፣ ከአላህ ውጪ ማንንም አላመልክም። እኔ ሙስሊም ነኝ፣ አንገቴ ቆረጣ እንጂ ሂጃቤን አላወልቅም። እኔ ሙስሊም ነኝ፣ የነቢያችን ሰለላሁ ዐለይሂ ወሰለም ስም ተጠርቶ ዝም አልልም። ሰሉ አለ ነቢ።
صل يا رب المحمد نبي طه نبي أحمد.
ኢትዮጵያ ውስጥ ኑሮ መወደዱን አወቅኩት በየቴሌቪዥኑ ላይ የምግብ ፕሮግራም ያቀርቡት ድራሻቸው የጠፋ ጊዜ ነው። እስኪ ባለሱቅ ርካሽ የሚባለውን ነገር ስጠኝ።
አይ ማዘር፣ በዚህ ጊዜ ርካሽ የሚባል ነገር የለም።
አይ በቃ ኢትዮጵያ ውስጥማ ከአንድ ዓመት በኋላ የቲቪ ዜና ላይ በህገወጥ መንገድ በቀን ሶስት የሚበላ የነበረው ግለሰብ በቁጥጥር ስር ዋለ መባላቱ አይቀርም።
አሁን ማዘር ምን ፈልገው ነው?
እኔም የፈለኩት እንቁላል ነው። እንቁላል ስጠኝ።
አይ ማዘር፣ እንቁላል እኮ ተወዷል።
ስንት ገባ ደግሞ?
አንዱ እንቁላል 18 ብር ገብቷል።
ዶሮቹ በኦፕራሲዮን ነው የሚወልዱት። እሱ ደግሞ ምን ልሁን ብሎ ነው የጨመረው?
ነዳጅ በመወደዱ ምክንያት እንቁላልም ተወዷል።
ነዳጅ ስለተወደደ እንቁላልም ተወደደ።
አዎ።
ነዳጅ ስለተወደደ እንቁላል የሚወደደው ታፍ ማደያ ነው ወይስ ኦሊቪያ ነው? እንቁላሉን የጣለው። ባለቤቴ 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 ፈልገው ነው ፈልገው ነው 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 ንገረኝ፣ አትዋሸኝ። ፈጣሪ ሆይ ውለታ በዛብኝ፣ እኔ አልቻልኩም።
ማዘር፣ ምሳም የለም እንዴ?
የኔ ልጅ እርምህን አውጣው። ሰውየውም የሞተው በረሃብ ነው። ሰውዬ ባል ነው እንጂ የሞተብኝ አይጥ የሞተብኝ መሰለህ እንዴ? ዝርዝር ሳንቲም ሰጠኝ። ባል ሲሞት ከ1,000 ብር በታች አይቻልም። ሂድ ውጣ።
እማማ ዝናሽ፣ ቀብር አስፈጻሚዎቹ ሬሳ ለመሸኘት 50,000 ብር ብለዋል።
50,000 ብር?
አዎ፣ 50,000 ብር ብለዋል።
ሬሳ የምሸኙት እስከ ገነት ነው እንዴ? እንዴ 50,000 ብር ይለኛል እንዴ? ነው ወይስ ገነት በክፍያ ነው የሚያስገቡት? እኔ ምለው እንጀራ አይን ብቻ ኖሮት እንደዚህ ከተወደደ ኩላሊት ቢኖርክ እንዴት ልንሆን ነበር?
ውዷ ባለቤቴ፣ ዛሬ ቁርስ ምንድን ነው?
ያው ዱባ ወጥ ነዋ።
እንዴ ዛሬም ዱባ ወጥ?
ጊዜው በዚህ ከቀጠለማ የራስ ቅል ካገኘን እንኳን መብላታችን አይቀርም።
ደግሞ ሰማሽ አይደል ቲቪ ላይ የኢትዮጵያ ንግድ ባንክን የዘረፋችሁ ተማሪዎች በሙሉ ብሩ መልሱ ተብሏል። ተማሪዎቹ ግን የሚመልሱ ይመስልሻል?
አይደለም ብር ጥያቄ ራሱ እንደማይመልሱ ትምህርት ሚኒስቴር ያውቃል። አሁን አንተ የባንክ ዘረፋ የምታወራብኝ፣ አንተ ራሱ ገንዘብክን የት ነው የምታስቀምጠው? ነው ሁለተኛ ሚስት አለችክ?
እኔማ ገንዘቤን የት እንደማስቀምጥ ላሳይሽ።
አዎ መቼም ቀብረው ነው።
እስከ ዛሬ በሰራነው የቲክቶክ ገንዘብ ቤት ገዝቻለሁ።
DMC ሪል ስቴት በመዲናችን አይን ቦታ ላይ ከሜክሲኮ በ7 ኪሎ ሜትር ርቀት ላይ በምትገኘው ለቡ መብራት ተንጣልለው 65,000 ካሬ ላይ ያረፉ ይቅርሽ የማይባልላቸው ባለ 6 basement ና አምስት ሊፍቶች የተገጠመላቸው ምርጥ ምርጥ አፓርትመንቶች በ10% ቅድመ ክፍያ ብቻ ማለትም ከ599 ሺህ ብር ጀምሮ ለሽያጭ መቅረቡን ስንገልጽ በታላቅ ደስታ ነው። DMC ሪል ስቴት።
እስኪ አስተናጋጅ ና ታዘዘኝ።
አቤት ማዘር፣ ምን ልታዘዝ?
አንድ ጥብስ ወፈር ያለ።
እኔ ምለው በዚህ ጥርሶት እንዴት ያኝካሉ?
እሱን ለእኔ ተወው ነው ወይስ እያኘካችሁ ልታጎርሱኝ ነው? አይ ፈጣሪ፣ ስጋ የሚያክል ነገር ሰጥተኸኝ ማኝክበትን ጥብስ ትከለክለኛለህ? ሂሳብ አምጣ።
ይኸው ሂሳብ።
እንዴ አንድ ጥብስ 500 ብር አይደል እንዴ?
አዎ ልክ ኖት።
እዚህ ጋር እኮ የሚለው 1100 ብር ነው።
600 ብሩ እኮ ለመንግስት ግብር ነው።